ስለ ብጉር ሕክምና በ2 ደቂቃ። ብጉርን ለመከላከል መንገዶች የምንላቸው፣ አንደኛ ፊትዎን ለማጽዳት ከሳሙና ይልቅ cleanser መጠቀም። ይህም የሆነበት ምክንያት ከሳሙና ይልቅ የ cleanser pH neutral ስለሆነ ነው። ሁለተኛ non comedogenic የቆዳ እንክብካቤና የመዋቢያ ምርቶችን መምረጥ ነው። ሶስተኛ በሚታጠቡበት ወቅት ፊትዎን ከመጠን በላይ አለመፈተግ። ይህም የነበሩት ብጉሮች ጠባሳ እንዳይሆኑ እንዲሁም አዲስ እንዳይወጣ ይረዳል። አራተኛና የመጨረሻው ብጉርን ከማፍረጥ መቆጠብ ነው። ይህም ማለት ብጉርን ማፍረጥ ተጨማሪ የቆዳ ጉዳቶችንና ጠባሳን ሊያባብስ ይችላል። ሕክምናውን ስናይ ደግሞ የብጉር ሕክምና እንደ ብጉሩ መንስኤ ይለያያል። ሆኖም ሕክምናው እንደየ አስፈላጊነቱ በአፍ የሚወሰዱ፣ የሚቀቡ መድኃኒቶችን ወይም skin care routines ሊይዝ ይችላል። ለምሳሌ በቆዳ ስር ያሉ follicle ኦች ከመጠን በላይ መብዛትንና የቆዳ የላይኛው ክፍል መጎዳትን መንስኤ አድርጎ ለተነሳ ብጉር isotretinoin፣ azelaic acid፣ salicylic acid ን ከሐኪም ጋር በመመካከር ልንጠቀም እንችላለን። ነገር ግን Cutibacterium የሚባል ባክቴሪያ ተሳትፎ ካለበት benzoyl peroxide እንዲሁም topical and oral antibiotic ሊያስፈልግ ይችላል። በብጉር ሕክምና ላይ ልብ ሊባል የሚገባው ነገር የብጉር ለውጥ ሊዘገይ እንደሚችል ነው። ሕክምናውም ነባር ብጉሮችን በማጥፋትና አዲስ እንዳይወጣ በመከላከል ላይ የተመሰረተ ሲሆን በአጠቃላይ የሕክምናውን ውጤታማነት ለመገምገም ቢያንስ ከ2 እስከ 3 ወራት ተከታታይነት ያለው ክትትል መኖር አለበት። ድሮጋ ፋርማሲ ጤናውን በመጠበቅ ላይ።